እንደምን አድራችኋል ውድ የአሃዱ ቤተሰቦች። ምን ያህሎቻችን በምናስበው ሐሳብ ራሳችንን እንለካ ይሆን? መሆን ያለበት ግን በምናስበው ሐሳብ አለመለካት ነው። እኛ በምናስባቸው ሐሳቦች ብዛት አንለካም። ስለዚህ በየቀኑ የሚገጥሙንን የተበታተኑ ሐሳቦች በመልቀቅ በሕይወታችን ጠቃሚ፣ አራማጅ፣ ቀጣዩን መዳረሻ በሚያመላክት ሐሳብ ላይ ብቻ ልናተኩር ይገባል። በዕለት ተዕለት እንቅስቃሴያችን የምናዘወትራቸው ብዙ ተግባሮች፣ ሐሳቦች፣ የምናገኛቸው ሰዎች እንዲሁ አሉ። ከነዚህ መካከል እኛ በቅለቱና በክብደቱ ልኬት ዛሬ አብዝተን የምናዘወትረው፣ የምንከተለውና የምናዋህደው የትኛውን ነው? ቀላሉን ተግባር፣ አሁን ላይ ምቾት የሚሰጠንን፣ የሚያደላድለንን፣ እረፍት የበዛውን የተለመደውን ሐሳብ ወይስ ጊዜያዊ ምቾታችንን የሚነሳንን ተግባርና ሐሳብ፣ እረፍት የሚያሳጥነን ተግባርና ሐሳብ፣ ምናልባትም ከሰው የሚለየንን ተግባርና ምልከታ? መልሱን ለእናንተ ተውኩት። አዎ፣ በአይምሮአችን ከሚመላለሱ ሐሳቦች ብዛት የተነሳ በሕይወታችን የሚከናወነውን ሁሉንም ነገር ላናውቅ እንችላለን። ነገር ግን የት እንዳለን፣ በየትኛው ሐሳባችን ላይ ማተኮር እንዳለብንም እናውቃለን። በቻልነው አቅም ተወርቶ የሚቀር ሐሳብ በሕይወታችን እንዳይኖር ለማድረግ እንጣር። የአሸናፊነት ቅጥር የሚፈልገው ሐሳብ የሚደጋገሙ፣ ወሬ የሚወዱ፣ ለእውነት የራቁ ሐሳቦችን ማለም የሚመርጡ ሰዎችን አይደለም። ይልቅ ሐሳቡን የት ላይ ማድረግ እንደሚፈልግ ለሚያውቅ፣ ዕለት ዕለት ለሚሻሻሉ፣ ሁሌም በሥራ ላይ ለሆኑት፣ ለአንዱ ምኞት መዳረሻ ለሚሆናቸው ሐሳብ ዋጋ መክፈልን ለቆረጡት ነው። በየቀኑ ወደ ጭንቅላታችን የሚመጡ ሐሳቦች በብዙ ቁጥር እነሱን ለማስተናገድ ስንባዝን ሕይወታችን ምን ሊመስል እንደሚችል መገመት አይከብደንም። እንደ ሐሳባችን ብዛት እና የስሜታችን ተለዋዋጭነት ተነሳሽነታችን ይወርዳል፣ አቅማችን ይላሽቃል፣ ትኩረታችን ይበተናል፣ ሐሳባችን ይደራረባል፣ ጭንቀታችንም ይጨምራል። የሕይወት ኬሚስትሪ ከሚለው መጽሐፍ ተቀንጭቦ ያነበብኩትን ጽሑፍ የምታስበውን አይደለህም ይላል። የተወሰነውን የመጽሐፉን ሐሳብ ለንቃታችን በሚመች ሁኔታ በጥቂቱ ላጋራችሁ። እንዲህ ይላል። ወደ ማኅደረ ትውስታህ የምትገባ ከሆነ ድግግሞሽ ይከሰታል። ሁሉንም በትኩረት መከታተል ግን ነገሮችን የመመልከት ችሎታን ይለውጣል። ብዙ ሰዎች በጭንቅላታቸው ውስጥ የሚፈለገውን ሐሳብ ሁሉ የነገሩን እውነት እንደሚወክል የማይካድና የማያሻማ አድርገው በማመን በቁም ነገር ይወስዱታል። ነገር ግን ሐሳቦች እውነታዎች አይደሉም ይለናል። አክሎም ሐሳቦች ሐሳቦች ናቸው ሲልም ያክላል። ሐሳብ ስላለን ብቻ ያ ሐሳብ እውነት ነው ማለት አይደለም። በአማካይ ሰው በቀን ከ50,000 በላይ ሐሳቦች አሉት። ታዲያ እኛስ ከምንም ነገር ጋር ምንም ግንኙነት የሌላቸው ስንት ሙሉ በሙሉ የዘፈቀደ ሐሳቦች አሉ? ለመቁጠር ያዳግታል አይደል? ስለዚህ እኛም በአእምሮአችን የሚመላለሱትን ሐሳቦች በሙሉ በቁም ነገር ሳንወስደው በመመልከት ለዓላማችን መሳካት የሚረዳንን ሐሳብ ለማጎልበት የሚረዳንን ትምህርት በመማር ለራሳችን ውለታ እንዋልለት። በጭንቅላታችን ውስጥ የሚያልፉትን ሁሉንም ሐሳቦች ሳናምን ዝም ብለን እንመልከታቸው። እንደ ሰማይ ደመና ወይም እንደ ውቅያኖስ ማዕበል በፍጥነት መጥተው በፍጥነት የሚጠፉ አድርገን አንያቸው። እንዲሁም የአስተሳሰብ ሂደታችን ኃላፊ እንዳልሆንንና ስለምናስበው ነገር ምንም ማለት እንደማንችል እንገንዘብ። ያንን ካደረግን ከክፉና ከአሉታዊ ሐሳቦች ይልቅ አወንታዊና ደስተኛ ሐሳቦችን ብቻ እናስባለን። እንደ እውነቱ ከሆነ ስለ አእምሮአችን ወይም ስለ ሐሳባችን ወይም መንስኤዎቻቸው ከየት እንደመጡ፣ የሚቀጥለው ሐሳባችን ምን እንደሚሆን ወይም ከምንፈልገው ይልቅ ለምን የማንፈልገው ሐሳብ እንደምናስብ አናውቅም። የማንፈልገውን ሐሳብ እንደምናስብ አናውቅም ይለናል የመጽሐፉ ሐተታ። በዚህ ብቻ አያበቃም። ይህን የምናምን ከሆነ የሚቀጥለው ሐሳባችን ምን እንደሆነ፣ ከሌላ ሐሳብ ይልቅ አሁን አእምሮአችን ውስጥ ያለውን ሐሳብ ለምን እንደምናስብ፣ አሁን ስላለውና አስፈላጊ ስለሆነው ነገር በማሰብ ፋንታ ከ2 ሳምንት በፊት ወይም ከዓመታት በፊት ስለተከሰተ ነገር የምናስበው ለምን እንደሆነ እንዲሁም ምንም ነገር አለማሰብ አንችል እንደሆነ ራሳችንን እንጠይቅ ዘንድ ይመክረናል። እኛ ማለት ሐሳባችንን ብቻ እንዳልሆንንና ከሐሳባችን የተለየን መሆናችንን ማወቅ አንድ ሰው በሕይወት ውስጥ ሊያደርጋቸው ከሚችላቸው ጥልቅና ከፍተኛ ግኝቶች አንዱ መሆኑንም ልንገነዘብ ይገባል። አዎ፣ በባዶ መንሳፈፉን እናቁም። አንድ የሚጨበጥ ነገር እያደረግን ስለመሆኑ እርግጠኛ እንሁን። የሰው ልጅ በሙሉ ሀብታሙም፣ ድሃውም፣ ጤነኛውም፣ የጤና እክል የገጠመውም፣ ትልቁም ትንሹም እኩል የሚሆንበት ዓለም አለ። እርሱ ምናባዊ ዓለም ነው። በምናባችን ምንም ሐሳብ እንዳናስብ ማንም ሊያደርገን አይችልም። የገሃዱ ያለንበት ሁኔታ ፈጽሞ ሊከለክለን አይችልም። በአእምሮአችን የመጣው ሐሳብ በሙሉ ወደ ሕይወታችን ልናስገባው ግን አንችልም። በእርግጥ መሆን የምንፈልገውን ሰው በሐሳባችን ውስጥ ይኖራል፣ በምናባችን ይመላለሳል፣ በየጊዜው ይታወሰናል። ይህ ብቻ ግን በቂ አይደለም። ከሐሳባችን የሚልቅ ከምናባችን የወጣ እውነተኛ የሚተገበር ሐሳብ ያስፈልገናል። ልክ እንደ ታዋቂው ሯጭ መጨረሻ ላይ የምንበጥሰው የአሸናፊነት ሪቫን እንዳለ ራሳችንን አሳምነን እውን ሊሆን በሚችለው ሐሳባችን ላይ ብቻ እናተኩር። እንዳማረባችሁ አሉ። ሰናይ ቀን።